الحمد لله رب العالمين، ونصلي ونسلم على أشرف الأنبياء والمرسلين سيدنا محمد بن عبد الله عليه أفضل الصلاة وأتم التسليم. أما بعد، በዛሬው ዕለት ኢንሻአላህ የምንመለከተው የሚሆነው ከነቢዩ ሰለላሁ ዐለይሂ ወሰለም ሱናዎች ብዙ ሰዎች ከዘነጓቸው የሱና ስርዓቶች አንዱ ከትጥበትና የሬሳ ትጥበትና እንደዚሁም የአከፋፈን ስርዓት ከነቢዩ ሰለላሁ ዐለይሂ ወሰለም የመጣው እንመለከታለን። የምንጠቀማቸው እቃዎች የመጀመሪያው መቀስ ነው፣ ልብስ የምንቆርጥበት። እንደዚሁም ለመላጨት ብብትን ለመላጨት የምንጠቀምበት ምላጭ፣ ቀድሞ ቀመስ ላይ ያለውን ጺም የምናሳጥርበት መቀስ፣ የቁርቁራ ዛፍ ቅጠል አለ፣ ከውሃ ጋር በዚህ ኩባያ ልኬት ይቀላቀላል። እንደዚሁም ካፉር አለ። ይሄ የምናየው ነጭ ካፉር በተመሳሳይ መልኩ ውሃ ላይ የምንቀላቀለው ነው በመጠነኛው ኩባያ። ከዛ በኋላ ማስክ ነው ያለው፣ አፍንጫችንና አፋችንን የምንሸፈንበት። እዚህ እንደምንመለከተው የእጅ ጓንት አለ። እጅ ላይ የሚጠቀለል ብጣሽ ጨርቅ ነው፣ ሟቹን ስናጸዳዳ የምንጠቀምበት። እነዚህ እንግዲህ የማጠቢያ እቃዎች ናቸው። የከፈን እቃዎች የምንላቸው አንደኛ ከፈን ነው። ከፈን የምንለው ሶስት የሚጠቀለሉ ነጫጭ ጨርቆች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንደተጠቀለሉበት ሰባት ማሰሪያ ወይም አምስት ወይም ሶስት ማሰሪያ መጠቀም እንችላለን። እንደ አስክሬኑ ግዝፈትና ትንሽነት እንደ አካሉ መጠን ማለት ነው እንጠቀማለን። እንደዚሁም ደግሞ እንደ ቱባን ብለን የምንጠቀመው ነገር አለ። ይሄኛው ምናልባት ከመጸዳጃ የሆነ ነገር ቢወጣ መቀላቀያ ያኒ እንዳያበላሸው ከፈኑን የምንጠቀምበት ነው። እዚህ ጋር ደግሞ አሁን ሲድሩን እንቀላቀለዋለን በውሃው። በመቀጠልም ካፉርን ውሃ ላይ እንቀላቀለዋለን በተመሳሳይ መልኩ። አሁን በቀጥታ ወደ ማጠቡ ሂደት እንሻገራለን። መጀመሪያ ልብሱን ሙሉ በሙሉ እናወልቃለን። ይሄን ፎጣ ሀፍረተ ገላውን ከእምብርት እስከ ጉልበት የሚሸፍነውን እንደ መጋረጃ እንደ መከለያ የሚሆነውን ፎጣ እንጠቀማለን። በዚህ አይነት መልኩም ልብሱን እናወላልቃለን። የመጀመሪያ የለበሰው ከፈን እንደዚህ ከስሩ እንጠቀልለውና በዚህ አይነት መልኩ በስተግራ በኩል እናስቀምጠውና እንዳለ መጀመሪያ የተጠቀመው ከፈን ይወልቃል። በዚህ አይነት መልኩ ማለት ነው። በቀጠልም አሁን በምንመለከተው መልኩ ልብሱን ወደ መቅደዱ ነው የምንሄደው በመቀስ። እዚህ ቦታ ላይ በቀላሉ መውለቅ የሚችል ከሆነ እናወልቃለን፣ ካልሆነ ቀደን በዚህ አይነት መልኩ ነው የምናወልቀው ማለት ነው። በስተግራም በስተቀኝም በኩል እንደዚህ ቀደን ስናበቃ ልብሱን እናወጣለን። ሬሳውን ወይም አስከሬኑን በስተግራ በኩል እንደዚህ እናስቀምጠውና የተቀደደውን ልብስ ጠቅልለን በኋላ በኩል እናወጣዋለን። እዚህ ላይ እንደምንመለከተው ማለት ነው። ሀፍረተ ገላው እንዳይገለጥ ከፍተኛ ጥንቃቄ ማድረግ ይኖርብናል። እዚህ ቦታ ላይ ማጠቢያ እቃው ላይ እንደምንመለከተው እናስቀምጠውና በቀኝ በኩል እናዞርና የተቀሩት ልብሶች በዚህ አይነት መልኩ ተስቦ ይወጣል። አሁን በቀጥታ መገጣጠሚያዎቹን ወደ ማለስለሱ እንሻገራለን ማለት ነው። ከዛ ቀድሞ ቀመስ ላይ አሁን በምናየው መልኩ እጁን እናፍታታለን፣ መገጣጠሚያዎቹን ማለት ነው። ከዛ የቀድሞ ቀመሱ ላይ የሚገኘው ጺም ረጅም ከሆነ በዚህ አይነት መልኩ እንቆርጠዋለን። አጭር ከሆነና ማያስፈልግም ከሆነ መቅረት ይችላል። በመቀጠልም ብብት ላይ ያለውን ጸጉር እናስወግዳለን። አስፈላጊ ሆኖ ከተገኘ መንጨት ከተቻለ እሰየው፣ ካልተቻለ ግን በዚህ አይነት መልኩ እንላጨዋለን። ከዛ ቀጥሎ ሟቹን ግማሽ አቀማመጥ እናስቀምጠዋለን። ሆዱን ቀስ ብለን በዚህ አይነት መልኩ ጫን ጫን እንለዋለን። ምናልባት የቀረ ነገር ካለ ሆዱ ውስጥ መውጣት እንዲችል። በመቀጠልም ጓንቱን ከለበሰ በኋላ አጣቢው በዚህ አይነት መልኩ ቁራጩን ጨርቅ እጁ ላይ ይጠቀልልና ቀጥታ የሞተውን ሰውዬ ማጸዳዳት ይጀምራል። አሁን በምንመለከተው መልኩ ሀፍረተ ገላውን ሳያገልጥ በቀጥታ በዚህ አይነት መልኩ ያጥበዋል። ከኋላ መጀመሪያ ይታጠባል። ከዛ በፊት ለፊት ከተቻለም ሁለቱን በአንድ ጊዜ ማጠብ ይቻላል። የፊተኛውን የሀፍረተ ገላም የኋላኛውን የሀፍረተ ገላም። ከዛ በኋላም ውዱ ወደ ማስደረጉ ነው ቀጥታ የምንሻገረው። ቀጥታ ለሰላት የምናደርገው አይነት ውዱ ነው የምናደርገው። የእጅ መዳፉን አሁን በምንመለከተው መልኩ እናጥባለን። ሶስት ጊዜ የእጅ መዳፉን እናጥባለን። ከዛ እናጉመጠምጠዋለን አሁን በምናየው መልኩ፣ ወይንም ደግሞ ጨርቅ አርጥበን ስናበቃ እናብሰዋለን። አፍንጫውንም ውሃ እናስነካለን ወደ ውስጥ መሳብ በሚቻል አይነት መልኩ። ከዛ ፊቱን ወደ ማጠቡ እንሻገራለን። በቀጥታ ሶስት ጊዜ ፊቱን እናጥባለን። አሁን እንደምናየው በእርጥብ ጨርቅ አፉን እናረጥባለን። አፍንጫውንም በእርጥብ ጨርቅ እንደዚሁ ወደ መጥረጉ እንሄዳለን። ፊቱንም አሁን በምንመለከተው ጊዜ መልኩ ሶስት ጊዜ ይታጠባል። እጆቹን ከነ ክርኑ ሶስት ጊዜ ይታጠባል። ቀኝ እጁን መጀመሪያ እናስቀድማለን። ከዛ በኋላ ወደ ግራ እጁ እንሻገራለን። ጸጉሩን እናብሳለን፣ ጆሮንም ጭምር። እግሮቹንም እናጥባለን። መጀመሪያ ቀኝ እግሩን ሶስት ጊዜ ከነ ቁርጭምጭሚት፣ በመቀጠልም ግራ እግሩን እንደዚሁ በተመሳሳይ መልኩ ሶስት ጊዜ እናጥባለን። አሁን በቀጥታ ወደ ትጥበቱ እንገባለን፣ ወደ ማጠቡ። ከጭንቅላቱ ነው የምንጀምረው። በሲድሩ አረፋ በዚህ አይነት መልኩ ጭንቅላቱንና ፊቱን እናጥባለን ማለት ነው። በአረፋው ውሃ እንደዚህ እየጨመረን አፍንጫውና አፉ ላይ እንዳይገባ በዚህ አይነት መልኩ እናፍናለን። ከዛ የሟቹን የቀኝ የሰውነት ክፍል አሁን በምንመለከተው መልኩ እናጥባለን። ውሃውን እየጨመርን ሰውነቱን እያሸን እናጥባለን። ሀፍረተ ገላውን መጠበቅ ይኖርብናል። አጣቢው ከፎጣው ስር እጁን ያስገባና የቀሩ የሰውነቱን የቀኝ ክፍሎች በዚህ አይነት መልኩ ያሻል። እስከ ታች ድረስም ያጥባል። ከዛ ሟቹ ወደ ስተግራ ያዞሩትና ጀርባውን አጣቢው ጀርባውን ማጠብ እንዲችል በዚህ አይነት መልኩ ያደርገዋል። ሀፍረተ ገላው ላይ ሲመጣ ፎጣውን ብድግ በማድረግ በማንሳት በማይታይበት አይነት መልኩ አሁን በምናየው መልኩ እየረጨ ያጥበዋል። ይሄ በስተቀኝ በኩል ያለው ትጥበት ሲሆን አሁን በስተግራ በኩልም ወደ ማጠቡ እንቀጥላለን። በተመሳሳይ መልኩ የመጀመሪያውን ያጠብነው አይነት በቀኝ አስተጣጠብ እዚህም ደግሞ በግራ በኩል እናጥበዋለን። ሀፍረተ ገላው ሳይገለጥ በግራ በኩል ያለውን እስከ ታች እግሩ ድረስ እናጥበዋለን። ወደ ቀኝ በኩል እንገለብጠውና አሁን በምናየው መልኩ ሀፍረተ ገላው እንደተሸፈነ ሆኖ የኋላው የሰውነት ክፍሉ ወገቡ፣ ጀርባውና የመሳሰሉት ይታጠባል ማለት ነው። ድጋሜ አሁንም ሁለተኛ ዙር በስተቀኝ በኩል ያለ የሰውነቱን ክፍል እናጥበዋለን። አሁን እዚህ ላይ በምንመለከተው መልኩ በቀኝ በኩል ሁለተኛውን ዙር እናጥበዋለን። ልክ መጀመሪያ ላይ ያልነው ነገር ሁሉ በተመሳሳይ መልኩ እዚሁ ይፈጸማል። ሀፍረተ ገላው አይነካም፣ መጀመሪያ ሳይጸዳዳ ካልሆነ በስተቀር ከዛ በኋላ አይነካም። ልክ መጀመሪያ ላይ እንዳልነው በስተግራ በኩል አሁንም ያስተኛውና ጀርባውና የቀሩ የሰውነቱ ክፍሎች ከኋላ ያሉ የሰውነት ክፍሎቹ ይታጠባሉ። በተመሳሳይ መልኩ ድጋሚ ሁለተኛውን ዙር በስተግራ በኩል ያጥባል። ይሄ የመጨረሻው አስተጣጠብ ነው። የሲድርና የውሃው አጠቃቀም ዙር እዚህ ጋር ይጠናቀቃል። እንደ አስፈላጊነቱ ካልጠራ ጀናዛውንም ጨምሮ ጨማምሮ ማጠብ ይቻላል። አሁን ጀርባውን መጀመሪያ ላይ እንዳደረግነው ወደ ቀኝ በማስተኛት ከኋላ ያለውን ወገቡና የጀርባውን ክፍሎች እናጥባለን ማለት ነው። አሁን ደግሞ የካፈሩ ነጩ ፈሳሽ ነገር ነው። ምንም ሰውነቱን ሳናሽ እዛው ላይ እንጨምራለን። ጥቅሙ ምንድነው? አንደኛ ጥሩ መዓዛ ይሰጣል። በሁለተኛ ደረጃ ሰውነቱን አጠንክሮ ይይዝለታል። ከዛ በኋላ ተባዮችን፣ ትላትሎችን የመሳሰሉት አላህ እስካለው ቀን ድረስ ቀብር ላይ እንዳይበሉት ይጠቅማል። እንግዲህ ትንሽ ቆይቶ ትል መብላቱ አይቀርም። እስልምና የሀፍረተ ገላ ጉዳይ ላይ ትልቅ ትኩረት ሰጥቷል። በህይወት እያለ ሞቶም ሲያበቃ ሀፍረተ ገላው ማንም ሰው ሊጋለጥ አይገባም። አሁንም ወደ ግራ እናስተኛውና ካፉሩን አሁን በምናየው መልኩ በተቀረው የሰውነቱ ክፍል ላይ ከጀርባው ወገቡና የጀርባው ክፍሎች ላይ በዚህ አይነት መልኩ እንጨምራለን። በነገራችን ላይ ካፉር የሚታጠበው አንድ ጊዜ ብቻ ነው የሚሆነው። ሰውነቱ ላይ ሰውነቱን ሙሉ የምናዳርስበት አንዴ ሰውነቱ ላይ ፈሶ የሚቀር ነገር ነው ማለት ነው የሚሆነው። በስተቀኝም በስተግራም በኩል ያሉ የሰውነት ክፍሎችን ሙሉ ዝም ብለን ከላይ ነው ውሃውን የምናፈሰው። ይሄ ጥሩ መዓዛ አለው። በዚህ አይነት መልኩ ጥበቱን አጠናቀቅን ማለት ነው። አሁንም በነገራችን ላይ ወንዶች ላይ የተገበርነው የአስተጣጠብ ስርዓት ሁሉ ሴቷንም ይመለከታል በቀጥታ ማለት ነው። አሁን በቀጥታ ሬሳውን ወይም ጀናዛውን በዚህ አይነት መልኩ ማደራረቅ እንጀምራለን። ይሄ ለሟቹ መልካም ስራ መስራትና መልካም ውለታ ነው ይሄ። ምክንያቱም የሞተ ሰው በህይወት ያለ ሰውን እንደምናደርገው ነው ለሱ የምናደርግለት። ያ የረጠበውና የመጀመሪያውን ፎጣ እናነሳና ደረቅ የሆነ ፎጣ አምጥተን ሀፍረተ ገላውን እንሸፍናለን። በዚህ አይነት መልኩ ቀጥሎ የሞተውን አሁን ከማጠቢያው ወደ ከፈን ያኒ መልበሻው ወደ ሌላ ጣውላን የምናሻግርበት ይሆናል። በዚህ እቃ አንስተን ስናበቃ ወደ ሌላ ቦታ እናሸጋግረዋለን፣ ሌላ አልጋ ላይ። ወደ ከፈን ማድረጊያው አልጋ ይሻገራል። አሁን በምናየው መልኩ ይሸጋገራል ማለት ነው። እዚህ ጋር እያስተካከለ ያለው እንደ ዳይፐር ሆኖ ከሆዱ ከመጸዳጃው የሚወጣ ነገር ካለ ከፈኑን እንዳያበላሽ ቢጠቀሙት ነገር ነው።
አሁን በምናየው መልኩ ከማጠቢያው የአልጋ ወደ መከፈኛው አልጋ ተሸጋግሮ እናያለን። አሁን ወደ ከፈን ስርዓቱን የምንሻገረው ሶስት ጨርቆች ናቸው ያሉት ሟቹ ተጠቅልሎ የሚቀመጥበት። ከፈኑን ከመጠቅለላችን በፊት የስጁድ የሰውነት አካሎቹ ሽቶ መቀባት ይኖርባቸዋል። አሁን በምናየው መልኩ የስጁድ ክፍሎች ሽቶ ይቀባሉ። እዚህ ጋር እንደምናየው ጉልበቱን፣ የእግሩ መዳፍና ሁሉንም በዚህ አይነት መልኩ እንቀባለን። አሁን ከፈኑን እንጠቀልላለን። ከቀኝ በኩል ያለውን አንስተን ወደ ግራ አሁን እዚህ ጋር እንደምናየው እንጠቀልላለን፣ እንወስዳለን። በግራ በኩል ያለውን ደግሞ ወደ ቀኝ እናመጣዋለን። ሀፍረተ ገላውን ሸፍኖ የነበረው ፎጣን በዚህ አይነት መልኩ ስበን ከስር እናወጣዋለን። ሀፍረተ ገላው እንዳይጋለጥ ጥንቃቄ ማድረግ ይኖርብናል። ከዛ ሁለተኛውን መጠቅለያ በዚህ አይነት መልኩ ልክ መጀመሪያ እንዳደረግነው ከቀኝ ወደ ግራ ከግራ ወደ ቀኝ እንጠቀልለዋለን። አሁን በምናየው መልኩ ከራስጌውም ከግርጌውም ጠቅልለን እንይዛለን። ይሄ አሁን ሶስተኛው የመጠቅለያ ነው። ሶስተኛውን ጨርቅ እንጠቀልላለን። ከዛ ማሰር እንያያዛለን። ሸምቀቅ አድርገን እናስረዋለን። አሁን እዚህ ጋር በምናየው መልኩ ወደ ግራ በኩል ነው የሚታሰረው። በስተቀኝ በኩል ቀብር ላይ ስለሚያርፍ ሬሳው በስተግራ በኩል ነው ማሰሪያውን መቋጠር ያለብን ምንሸመቅቀው። በቀላሉ መፍታት እንዲቻል ወደዛ ወደ ግራ አድርገን እናስረዋለን። በዚህ አይነት መልኩ የከፈን አከፋፈን ስርዓቱን አጠናቀናል ማለት ነው። ሴቷን በተመለከተ ከወንዶች የምትለይበት ነገር አለ። በአከፋፈን ስርዓቷ ላይ አንዱ ጸጉሯ ሶስት ጉንጉን ይሰራል። በመቀጠልም ከሶስቱ ከሚጠቀለሉበት ልብሶች ጋር ሙሉ ልብስ ይደረጋል። ሻርፕ ወይም ጉፍታ ጸጉሯ የሚሸፈንበት ይጠቀማሉ። በዚህ አይነት መልኩ የአከፋፈን ስርዓቱ ተጠናቀቀ ማለት ነው። አሁን ፊቱን ከመሸፈኑ በፊት የሚሄድ ሂደት ነው። አሁን ይሄ የሟቹ ዘመዶች የሚሰናበቱበትና ሰላም የሚሉበት ግንባሩን የሚስሙበትና ለሟቹ ዱዓ የሚያደርጉበት ጊዜ ነው። ይሄ የመጨረሻ ሁኔታ ነው። ዳግም የማያዩበት ሁኔታ ስላለ በዚህ አይነት መልኩ ከሳሙትና ዱዓ ካደረጉለት በኋላ አሁን በምናየው መልኩ ፊቱን እንሸፍናለን ማለት ነው። ይሄ ዱንያን የሚሰናበትበት የመጨረሻ ሴኮንድና አፍታ ናት። አላህ ሁላችንም ይማረን፣ ምህረትን ይለግሰን። በዚህ አጋጣሚም ሞት ሊመክረንና ወደ አላህ ልንመለስና ልንጸጸት ይገባናል እላለሁ። አላህ መጨረሻችንን ሁላችንን እንዲያሳምርልን እማጸነዋለሁ።
አሁን በቀጥታ ወደ ሰላት ጀናዛ አሰጋገድ እንሻገራለን። መጀመሪያውን ተክቢራ ካደረግን በኋላ በቀጥታ ፋቲሓ ወደ ማንበቡ ነው የምንሻገረው። የመግቢያ ዱዓ አያስፈልገውም፣ ፋቲሓ ነው ቀጥታ የምንቀራው። ከዛ ወደ ሁለተኛው ተክቢራ ስንሻገር በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እናወርዳለን ማለት ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد እስከ መጨረሻው እንላለን። ከዛ አላሁ አክበር ካልን በኋላ ለሟች ዱዓ ይደረጋል። የበለጠ የዱዓውን ዝርዝር ሒስነል ሙስሊም ኪታብ ላይ ታገኙታላችሁ። اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد እንላለን። ከዛ የመጨረሻውን ተክቢራ አራተኛ ጊዜ አላሁ አክበር እንልና ወደ ቀኝ በቀጥታ እናሰላምታለን አንድ ጊዜ ማለት ነው። በዚህ አይነት መልኩ አሁን ባብራራ ነው መሰረት ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ የአስተጣጠብና የአከፋፈን ስርዓት ነው። እኛም በዚህ አጋጣሚ ሁሉንም የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ እንድንከተል ሰዎችን እናዛለን። ከፈጠራም እንዲርቁ ሰዎችን እንመክራለን። የነቢያችንን ፈለግ መከተል የአላህን ውዴታ የሚያስከትል ነው። አላህ Subhanahu Wa Ta'ala ዲኑን እንድንገነዘብና የነቢዩን ዐለይሂ ሰላቱ ወሰላም ፈለግ ተከታዮች አላህ ያድርገን እንላለን። ወአኺር ደዕዋና አልሐምዱሊላሂ ረቢል ዓለሚን።